የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የሶማሊያው ፕሬዝዳንት በኢትዮጵያ የነበራቸውን የስራ ጉብኝት አጠናቀው ወደ ሀገራቸው ተመለሱ። በአሸባሪው ትህነግ የተፈጸሙ ግፎችን የሚያጋልጥ ድረገጽ ይፋ ሆነ። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ከአሜሪካ የሴኔት ደህንነት ጉዳዮች ሰብሳቢ ጋር ተወያዩ። አሸባሪ ህወሓት በዝቋላ ወረዳ ከፍተኛ ውድመት መፈጸሙ ተገለጸ። በወለጋው ጭፍጨፋና ሟቾችን መካድ ላይ ራስ ጠል የሆኑ አማራዎች አብረው በተዋናይነት እየሰሩ ነው አሉ አቶ የሱፍ ኢብራሂም። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የሶማሊያው ፕሬዝዳንት በኢትዮጵያ የነበራቸውን የስራ ጉብኝት አጠናቀው ወደ ሀገራቸው ተመለሱ። ኢትዮጵያና ሶማሊያ የሀገራቱን የሁለትዮሽ ትስስርና ግንኙነት ለማጠናከርም ተስማምተዋል። የሽብርተኝነት ስጋትን ለማጥፋትና በሁለትዮሽ የኢኮኖሚ ትብብር ጉዳዮች ዙሪያ ተቀራርቦ ለመስራት መስማማታቸውም ነው የተገለጸው። የሶማሊያው ፕሬዝዳንት ሀሰን ሼህ መሐመድ በኢትዮጵያ የነበራቸውን የሁለት ቀናት ይፋ የስራ ጉብኝት ማጠናቀቃቸውን የጠቅላይ ሚኒስትር ጽሕፈት ቤት ይፋ አድርጓል። ፕሬዝዳንቱ ከጠቅላይ ሚኒስትር አብይ አህመድ ጋር ከሀገሪቱ ከተውጣጣ ከፍተኛ የልዑካን ቡድን ጋር ተወያይተዋል። በውይይታቸው ወቅትም ሽብርተኝነትና ጽንፈኝነትን ለመዋጋት ብሎም በሁለትዮሽ የኢኮኖሚ ትብብር እንዲሁም የጋራና አህጉራዊ በሆኑ ጉዳዮች ላይ በትብብር መስራት በሚቻልበት አግባብ ላይ ምክክር አድርገዋል። ፕሬዚዳንት ሀሰን ሼህ መሐመድ መስከረም 18 ቀን 2015 ዓ.ም አዲስ አበባ ሲደርሱ በጠቅላይ ሚኒስትሩ አቀባበል እንደተደረገላቸው ይታወሳል። በአሸባሪው ትህነግ የተፈጸሙ ግፎችን የሚያጋልጥ ድረገጽ ይፋ ሆነ። በአማራ ክልል በአሸባሪው ትህነግ የተፈጸሙ ግፎችና ውድመቶችን የሚያጋልጥ ድረገጽ ይፋ ሆኗል። በአማራ ክልል የሚገኙ ከፍተኛ ትምህርት ተቋማት ፎረም ዋና ጸሐፊ ዶክተር አስማረ ደጀን እንደተናገሩት ድረገጹ በተለያዩ ጊዜያት የሽብር ቡድኑ የፈጸማቸውን የሰብአዊ፣ ስነ ልቦናዊና ቁሳዊ ጉዳቶችን ተጨባጭ ማስረጃዎች በማስደገፍ ተቀምጧል። ድረገጹ አሸባሪው ቡድኑን ለመደገፍ የሚያደርገውን ጥረት የዓለም አቀፉ ማህበረሰብ እንዲረዳና እንዲያውቅ ትልቅ ድርሻ ይኖረዋልም ተብሏል። የአማራ ምሁራን መማክርት ጉባኤ ቦርድ አባል ዶክተር ዮናስ ተስፋ በበኩላቸው በጥናት የተገኙ ውጤቶችን የዓለም አቀፉ ማህበረሰብ እንዲያውቅ በድረገጽና በመጽሐፍ ተሰንደው ተቀምጠዋል ነው ያሉት። በጂኦስፓሻል ድረገጹ ውድመት፣ ሞትና ሰቆቃ ደረሰባቸው የተለያዩ የተባሉ አካባቢዎችና የሰዎችን ቁጥር ያሳያልም ነው የተባለው ድረገጹ። አምባሳደር ስለሺ በቀለ ከአሜሪካ የሴኔት ደህንነት ጉዳዮች ሰብሳቢ ጋር ተወያዩ። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ከአሜሪካ የሴኔት የደህንነት ጉዳዮች ሰብሳቢ ማርክ ዋርነር ጋር ተወያይተዋል። በውይይታቸውም በሰሜኑ ኢትዮጵያ ክፍል ስላለው ግጭት፣ በኢትዮጵያና አሜሪካ የሁለትዮሽ ግንኙነትና ዲያስፖራው በልማት ዘርፍ ባለው ሚና ዙሪያ መወያየታቸውን አስታውቀዋል። ሴናተር ማርክ ዋርነር ከ2008 ጀምሮ በሴናተርነት በማገልገል ላይ ሲሆኑ ከጥር 2021 አንስቶ የሴኔቱ የደህንነት ጉዳዮች ኮሚቴ ሰብሳቢ ሆነው በመስራት ላይ ይገኛሉ። በተያያዘ ዜና አምባሳደር ስለሺ በአሜሪካ ከሚኖሩ ከ200 በላይ ዲያስፖራዎች ጋር ውጤታማ ውይይት ማድረጋቸውን አመልክተዋል። ውይይቱ ዲያስፖራው የኢትዮጵያና የአሜሪካ ግንኙነትን በማጠናከር ኢትዮጵያን በመደገፍና በልማት ስራዎች እየተወጣ ያለው ሚና በተመለከተ መሆኑን በማህበራዊ ትስስር ገጻቸው አስፍረዋል። አምባሳደር ስለሺ በአሜሪካ የሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላት ለሀገራቸው እያደረጉት ላለው ድጋፍ ምስጋና አቅርበው አጋርነታቸውን እንዲያጠናክሩም ጥሪ አቅርበዋል። አሸባሪ ህወሓት በዝቋላ ወረዳ ከፍተኛ ውድመት መፈጸሙ ተገለጸ። አሸባሪ ህወሓት በዋግኽምራ ብሔረሰብ አስተዳደር በዝቋላ ወረዳ ቅዳሚት ቀበሌ ላይ ከግለሰብ እስከ መንግስት ተቋማት ሀብት ንብረት መዝረፉ ተገለጸ። የሽብር ቡድኑ በቀበሌዋ ቅዳሚት ሁለተኛ ደረጃና መሰናዶ ትምህርት ቤትን እንዲሁም ቅዳሚት ጤና ጣቢያ ሙሉ በሙሉ አውድሟል፣ ዘረፋን ፈጽሟል የተባለ ሲሆን የትምህርት ቤቱ ተወካይ ርዕሰ መምህር መንግስቴ መኮንን እንደተናገሩት ትምህርት ቤቱ በአሸባሪው የትግራይ ወራሪ ቡድን ከፍተኛ ውድመት ደርሶበታል። የሽብር ቡድኑ የተማሪዎችን ሰነድ አውድሟል። የትምህርት ቤቱ ቤተ መጻሕፍት፣ ቤተ ሙከራ፣ የተማሪዎች መማሪያ መጻሕፍት፣ ኮምፒውተሮች፣ ፕላዝማዎች፣ የተማሪዎች መቀመጫ ወንበሮች፣ ጠረጴዛና ሌሎች የትምህርት ቁሳቁሶችም ወድመዋል፣ ተዘርፈዋልም ነው ያሉት። የሽብር ቡድኑ 51 ኮምፒውተሮችን፣ 21 የተማሪዎች መማሪያ ፕላዝማዎችን እንደዘረፈም ነው የተናገሩት። የሽብር ቡድኑ የትምህርት ቤቱን መስኮት፣ በር፣ መስታወትና ኮርኒስ ጭምር አውድመዋል። አሁን ላይ የትምህርት ስራውን ለማስጀመርም አስቻይ ሁኔታ የለም ተብሏል። በወለጋው ጭፍጨፋና ሟቾችን መካድ ላይ ራስ ጠል የሆኑ አማራዎች አብረው በተዋናይነት አሉ አሉ አቶ የሱፍ ኢብራሂም። የአማራ ብሔራዊ ንቅናቄ ከፍተኛ አመራር የሆኑት አቶ የሱፍ ኢብራሂም ሰሞኑን በወለጋ ዞን እየተፈጸመ የሚገኘውን የንጹሐን ዜጎች ጅምላ ፍጅትና ግድያን አስመልክቶ በማህበራዊ ትስስር ገጻቸው መልእክታቸውን አስተላልፈዋል። እንደ አቶ የሱፍ ኢብራሂም መልእክት ወለጋ ውስጥ የዘር ማጥፋት ወንጀል በተደጋጋሚ ሲፈጸም የመንግስትና የሚዲያ ተቋማት ድምፅ አልባ የሚሆኑበት ምስጢር ብዙ ነገር ያሳብቃል ብለዋል። በተለይም ሰሞኑን የሟቾችንና የገዳዮችን ማንነት ጭምር የመካድ የተቀናጀ ፕሮፓጋንዳ ተጀምሯል ነው ያሉት አቶ ዮሱፍ። በዚህም ውስጥ የተወሰኑ ከንቱ ወዳድና ራስ ጠል የሆኑ አማራዎች አብረው በተዋናይነት ተሰልፈዋል ሲሉ ኮንነዋል። በአጠቃላይ የዘር ፍጅቱን የማላመድና የመላመድ ዝንባሌ እውን እየሆነ መጥቷል የሚሉት አቶ ዮሱፍ ይህ ዝንባሌ ለነዋሪውና ለተጠቂው የአማራ ማህበረሰብ የህልውና ፍጻሜ ምልክት ይመስላልም ብለዋል። የህዝባችን ማንነትና ህይወት ከማያከብር፣ ከሚክድና ከሚነጥቅ ፖለቲካ የሚቀረው ተስፋስ ምንድን ነው ሲሉ ጠይቀዋል። አቶ ዮሱፍ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።